ግድቡ የሚኖረው ቁመት ደግሞ 143 ሜትር ይሆናል። ስለዚህ ግድቡ ሲጠናቀቅ ከባህር ወለል በላይ የሚኖረው ከፍታ በድምሩ 953 ሜትር ሲሆን ገዳሙ የሚገኘው ደግሞ ከባህር ወለል በላይ በ1118 ሜትር ከፍታ ነው። እናም ግድቡ ከተራራው ጫፍ በ165 ሜትር ዝቅ ብሎ ይጠናቀቃል ማለት ነው። ናሳ አባቶችም ከግድቡ ግንባታ ጋር በተያያዘ ወደ ገዳሙ መንገድ ሊዘረጋ ይችላል፣ የሸንኮራ አገዳ ልማት በገዳሙ ክልል ይለማል፣ እንዲሁም በግድቡ ግንባታ ምክንያት የሚፈናቀሉ የአካባቢው ነዋሪዎች በገዳሙ ላይ ይሰፍራሉ የሚሉ ስጋቶች ነበሩባቸው።
ቀድሞ ከነበረበት ነው የሚደርሰው እንጂ ከዚህ አልፎ ሜዳውን ኮረብታውን ያጥለቀልቃል ብዬ አልገምተውም። ለአካባቢው ሕዝብና ለኢትዮጵያ ጠቅላላ ሀብት ነው ብለው በሰፊው ስላስረድን ይህ ልማት እንዲለማ ፈቃደኞች ነው የሆነው።
ከዋልድባ ምድርና ከዋልቃይት ምድር ከሁለቱ መሀል እንግዲህ ውሃው ከሁለቱ መሀል ተኝቶ ግድቡን ተገድቦ ፈሳሽነቱ ወደ መዘጋ፣ ልማቱ ወደ መዘጋ እንጂ ከዋልድባ ምድር የምናለባው ነገር የለንም ስላለ መንግስት አይ በዚሁ ከሆነ ያው እኛም እዚሁ ተቃዋሚዎች አይደለንም፣ ደጋፊዎች ካልሆነ
ጉዳዩን እንዲያጣራ የተዋቀረው ቡድንም የስኳር ልማት ፕሮጀክቱ የገዳሙን ሕልውና እንደማይነካ ይልቁንም የገዳሙ አባቶች ከግድቡ ሊጠቀሙ የሚችሉበት ምቹ ሁኔታ እንዳለ ገልጸው ነበር።
ገዳሙ ያለው በጣም ከፍታ ቦታ ነው። ውሃው ሞልቶም የሚፈስም ከሆነ ወደ መዘንጋ የሚባለው ወደ በተግባር ያየነው ነው የምንናገር። ወደ መዘንጋ የሚባል ወደ ታችኛው ክፍል ላይ ነው የሚፈሰው። ስለዚህ የገዳሙን ህልውና በየትኛውም መልክ እንደማይነካው ለማረጋገጥ ችለናል።
አቶ ሲሳይ እናመሰግናለን። ወደ አባ ገብረ ክርስቶስ ደወልኩ፣ አገኘኋቸው። አባ መምህር ገብረ ክርስቶስ ነዎት?
አዎን።
እንደምን አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እርስዎ ምንድን ነዎት እዛ ገዳም ውስጥ አባቴ?
አይ አሁን ቀደም ያው አስተዳዳሪ ነበርኩኝ። ዛሬ ግን ያ በጡረታ ያለው ሽማግሌ ነኝ።
ምንድን ነው ዋልድባ አካባቢ ያለው ችግር? አባቶች ሮሮ ያሰማሉ። እርስዎ የሚያውቁትን ይንገሩኝ እስቲ።
አይ አሁን ለመንገር አልችልም። አሁን ያለሁት ማይጸብር ላይ ነው።
እዛም ሆነው መናገር ለምን አይችሉም?
አይ አልችልም። አሁን እዛው በሆነ ነበር ለመንገር ይችል ነበር። እዚህ ግን ለጊዜው አሁን እዛው መቼም ግን ያው ልማት ሸንኮራ አገዳ ይዘራል ተብሎ ወዲያ ማዶ ነው ወንዙ ገደብ እንግዲህ እንገድባለን ነው። እኛም ያው በዚህ ተቃውሞ ነው የመጣን። እኛ የተቀደሰ ቦታ ነው ዋልድባ፣ ምንም አያርፍበትም። እንግዲህ አቋማችን እየገለጽን ነው አሁንም ያለ ነው። ይህንን ለመንግስት ለማሰማት ያው ተቃውሞ እኛ ፈቃደኞች አይደለንም ለማለት መጥተናል።
የት ነው የመጡት?
አብረን ፋንታ አሁን የማይጸሩ ነው ያለሁን።
አዎ፣ ይሄን ተቃውሞ ለማሰማት?
አዎ።
ለማን ነው የምታሰሙት?
ለመንግስት ነዋ፣ ለወረዳው።
የወረዳው ኃላፊ ማን ናቸው? ማጋ ልትቀርቡ ነው ማለቴ ነው።
እሱማ አቶ ሲሳይ ነው የሚባል።
አቶ ሲሳይ መረሳ ጋር ለመቅረብ ነው።
አዎ።
ግን መንግስት መነኮሳቱ ተስማምተዋል ብሎ በራዲዮ በትግርኛ ቋንቋ አስተላለፈ የሚል ነገር ሰማሁ። ይሄን ሰምተዋል?
እነዛ ወንድሞቻችን አስተላልፈዋል፣ ሰምቻለሁ።
እናንተ ትስማማላችሁ? የቀራችሁት አባቶች ከቤተ ምናሴ የሆናችሁት?
እንዴት አድርገን ይህንን ማየነገ እየገለጽኩልዎት አይደለ? እኛማ ለዚሁ አቤቱታ እኮ ነው የመጣ ነው። አይሆንም እያልን ነው።
ከዚህ ከአሜሪካ በሬዲዮ የሚተላለፈውን ሰምተዋል? አባም ጠይቀናቸው ያስተላለፍነውን።
አይ አልሰማሁትም።
አሃ፣ አባም ያውቋቸዋል?
እንዴ አዎን።
ከገዳሙ የተወከሉ አይደሉም፣ እንደውም መነኩሴ አይደሉም እያሉ ስለሚያወሩ ለዚህ ነው ቅድም።
አይ አይ መነኩሴ ናቸው። መጀመሪያ ተወክለው ሄደዋል። እንዴ ለመንግስት እኮ ደብዳቤ ሁሉ አቅርበዋል።
ነግረውኛል። አዎ።
አዎ፣ ማህበር የተስማማበትን ደብዳቤ የሶስት ገዳማት እንትን ወስደው አቅርበዋል።
አዎ፣ አባ ገብረ ጊዮርጊስ የፈረሙበት ደብዳቤ እኔም ደርሶኛል።
እሱ ነው ያው ሌላ ምን አለ ታዲያ። እንግዲህ በኋላ ግን ይሄ ቃል እንዲህ ሆነ በወሬ እንትን ሲባል ማህበር ብዙ አዘነ። ሳይመካከር እንዲህ ያለ ማስተላለፍ ጠቅላላ ከገዳሙ እንትን ምንድን ነው ብሎ ትንሽ አዝኗል። ወደ ውጭ ይህንን መበተኑ ጥሩ አይደለም። እኛ መጀመሪያ እዚሁ አቤቱታ ቤታችን ነው የሚል ነው።
አዎ፣ ግን ከተናገሩት የተሳሳተ ነገር አለ?
የተሳሳተ ነገር እንግዲህ እኛ መቼም ሌላ ሌላው ሊሰውና የዋናው የዛን ጊዜም እንደ ልባችን ተናግረን በነጻ ማንም እንትን ሳይለን እኛ ለቦታው እንቃወማለን። ይሄ የተቀደሰ ቦታ ነው። ማንም ነገር በዚህ ቦታ ቅንጣት መሬት ያህል እንትን ካለ ከእግዚአብሔር ዘንድ የተወገዘ ማለት ነው። እኛ እንግዲህ ይሄ ቦታ ሰው ሳይሆን በአሱ መለኮት የገለለው ሁለተኛይቱ ኢየሩሳሌም ዳግማዊት ኢየሩሳሌም ብሎ እህል አይበላባት፣ ኃጢአት አይግባባት፣ አይሻገርባት ብሎ ይሄ የተከለከለ ቦታ ነው። ይህንን ሁለተኛ እኛ ይህንን የተባለውን ነገር አንፈቅድም ነው ዋናው ነገር የተናገርነው። ልክ ነው። ቦታው ቅዱስ ቦታ መሆኑን እናውቃለን። እኛም ደግሞ የምንሰራው ለተቀደሰ ዓላማ ነው የምንነው ከዛም የመጣ አዎ፣ እኛ ግን ያ ጠቅላላ እንግዲህ ምንድን ነው በጣም ማህበሩ አዝኖ እያለቀሰ ጭምር ነው የተናገረው።
ከመንግስት። ስንት ናችሁ የተወከላችሁት? ገዳሙን ተወክላችሁ የመጣችሁት ከእርስዎ ጋራ?
ብዙዎች ነን። ወደ 16 ያህል ሰው መጥቷል።
በምን መጣችሁ? ከገዳሙ መኪና ከየት አገኛችሁ?
በእግራችንም በምንም ብለን መጣን።
እነሱ መኪና ልከውላችሁ ነበር የሚል ወሬ ስለሰማሁ ነው አባቴ።
መኪናም ተልኳል ነበርና ግማሹም በመኪና ግማሹም በእግሩ ነው።
እዛ አካባቢ መቃብሮች መቆፈራቸውን አይተዋል ወይም ሰምተዋል እርስዎ?
አይ እሱ እንኳን አይደለሁም፣ እነሱና እነዛ ናቸው ያዩት እንጂ እኔ ለራሴ ጊዜም ደክሞኝ ነበረ፣ ፀሐይ ነበረ። ብዙ እንትን ማየት ግን ብዙ ማህበሮች አይተውታል አዎ።
መቆፈሩን። የተቀበሩ አጽሞች የአባቶች አስከሬን ወጥተዋል የሚል ነገር ሰምቶ ብዙ ሰው እያወራ ነበርና እውነት ይሆን እሱ?
አይ እንግዲህ የአባቶች ይሁን የምን ይሁን ያጥንቱ መቼም እንትን ብሏል እነሱም።
ልማቱ ይልቅ ከዛ አንጻር የተረዳነው ነገር ምንድነው? ከሚገደበው ግድብ ላይ የአሳ ምርት በማምረት መጠቀም እንደምትችል፣ ግድቡ ተገድቦ ለስኳር ፋብሪካው የሚያስፈልግ water ከፈሰሰ በኋላ የሚቀር ውሃ ይኖራል። በዛ ተጨማሪ ውሃ ገዳማቱ በአመት ከአንድ ሁለት ጊዜ ሶስት ጊዜም በላይ ማምረት የሚችሉበት የቋርፍ ምርት፣ በተለይ ምግባቸው በቋሚነት የሚጠቀሙበት ቋርፍ የሚባል ምግብ አለ። እሱም ማምረት የሚችል እድል ሁሉ እንደሚሰጥ ነው።
ጥምረት ፈጥረዋል የተባሉትን ቤተ ሚናስ ማህበርና እነዚህ ሁለቱ ከሰሜን ጎንደር ነው። ቦታው ግን አይገናኝም። ቦታው በዞንም ሲለይ ዳልሻ ኪዳነ ምሕረትና ሰቋር ዋልድባ የሚገኙበት በሰሜን ጎንደር ነው። አብረንታንት ገዳም የሚገኘው በሰሜን ምዕራብ ነው። የፕሮጀክቱ የስኳር ፋብሪካ ፕሮጀክት ደግሞ በምዕራብ ትግራይ ነው፣ በወልቃይት ወረዳ። እነዚህ ሁሉ በወረዳም አይገናኙም፣ በዞንም አይገናኙም።
ማክሰኞ አድርቃይ ውስጥ ከቤተ ክህነቱና ከመንግስት የተወከሉ ሰዎች በተገኙበት ስብሰባ ተካሂዶ ነበር። በነገራችን ላይ ውይይቱን ትናንት ስላደረግኩት ስንወያይ ትናንት ማለታችን ማክሰኞን ማለት መሆኑን አስታውሳለሁ። እሺ አባ፣ ቅዳሜ ምን ሆነ? ትናንት ማን ነው? ማክሰኞስ ምን ሆነ?
ቅዳሜ ዕለት ሽሬ ነው ስብሰባው ሲሉን ሽሬ አንሰበሰብም። አንደኛ ከሱ ያሉ ሰዎች እኛን በጥሩ ዓይን ስለማያዩን መተን አንሰበሰብም። ሁለተኛ ደግሞ መሰብሰብ ያለብን እኛ ዋልድባ አብረንታንት ቤተ ሚናስ ብቻ ሳይሆን ዋልድባ ሰቋር፣ ዋልድባ ዳህልሻ ከደብዳቤው ላይ ያመለከት ነው ሶስቱ ገዳም እንጂ አንድ ስለጥለን እኛ ብቻ አንዳችን ልንሰበሰብ አንችልም። ሶስታችን ነው የምንሰበሰብ። ስለዚህ ሶስቱንም ያማከለ ቦታ አድርቃይ ነው። አድርቃይ ላይ ተገናኝተን እንገናኝ ተባብለን ነው አድርቃይ የተሰበሰብነው። ውይይቱ ቀጠለ። ጉዳቱ ምንድን ነው? ሌላው የመገናኛ ብዙኃን የኛ አይደለም። ለምንድን ነው በዚህ በዚህ መተላለፍ የነበረበት? በቀጥታ ለምን ወደ ቤተ ክርስቲያኗ መምጣት አይቻልም ብሎ ሲሉ ብታምኑም ባታምኑም መንግስት ነፃ ሚዲያ ብሎ እስካወጀ ድረስ የመናገር ነፃነት እስካለን ድረስ ለሚመለከተው አካል ለሚያሳውቅልን ሁሉ ማሳወቅ መብት አለ ብለን ይህንን ሰጣ ገባ ስንመላለስ ከሆነ በኋላ በዚህ ተማምነን አይ እንዲያው ከቤተ ክርስቲያን አኳያ የቤተ ክርስቲያን አስተምሮ ይህ አይደለም ማለት አይደለም። የቤተ ክርስቲያን አስተምሮ ይህ አይደለም ካላችሁ እናንተ ቤተ ክርስቲያንን አሳልፋችሁ ለመንግስት ለመስጠት ለምን መጣችሁ? እናንተ እንዲህ አይነት ጥያቄ ስለምን ታቀርባላችሁ? እኛን ሆናችሁ ማቅረብ ሲገባችሁ እንዴት እንደዚህ ትላላችሁ? ብለን በዚህ ስንከራከር ሆነ። አይ እኛ እኮ እናንተ ሆነን ነው አብረን ጥያቄውን እናቅርብ ሲሉ አይ ጥያቄውን አብረን እያቀረብን አይደለም ብለን ይህንን ስንል መጨረሻ ላይ አይ እኛ እኮ ልናቀርበው የቻልነው አንድ ነገር አለ። በህዝቡ ዘንድ ምንድን ነው እየተባለ ያለ ዛሬ ስኳር ተወዷል፣ አስራ ምናምን ብር ገብቶብናል እና ምንድን ነው ይሄ ፋብሪካ ቢሰራ ቢገነባ ልማቱ ምን ያስቀይማል እያለ የህብረተሰቡ ጥያቄ እየበዛ ስለመጣ ነው እና ይሄ ልማት ለሀገራችን እድገት ጥሩ እምርታ።
አለው እና ምንድን ነው ምን ችግር አለው? ይህን ነገር ተወያይተንና ተቀራርበን አንድ ነገር ብንፈጥር አለ ያው ምክትል ስራ አስኪያጅ እኔ ራሴ ብድግ አደረኩኝና ህዝቡ ይሄንን አይልም የሚል ከሆነ ደግሞ ስኳር ሸንኮራ አገዳ መምጠጥ የፈለገ ስኳር መላስ የፈለገ ይሂድና የፈለገበት ቦታ ላይ አትክሎ ይምጠጥ ወይም ይላስ እንጂ ዋልባን መጥቶ ሊያርስ ዋልባን ለልማት ሊያውል አይደለም።
አቶ ተስፋዬ። እሺ።
ግን ከህዝቡ ይህን ጥያቄ የሚጠየቅና ወይም የሚመጣ አይመስለኝም ብለን ይህን ነገር ተነጋገርን። ከዛ መጨረሻ ላይ ይህን ሰጣ ገባ ብዙ ነገሮች አሉ። ከተነጋገርን በኋላ ከታረሰው ቦታ ላይ ሂድ እዛ ላይ እንሰብሰብ፣ ማህበሩ የሚሰብሰብ አለ። እንደገና ሌላ ተጨማሪ ደግሞ አቶ አባይ ፀሐዬ ስለሚመጡ ሽሬ ላይ ብናካሄደው ማለት እኛ አባይ ፀሐዬ ይሁን ራሱ መለስ ቢሆን ቢሰበስበን ቦታዋ ሳትታይ የእናንተ ተወካይ አቶ ስተሊን ገብረስላሴ ገዳሙ አልተነካ መቃብር አልተነቀለም ብሎናልና ሂዳችሁ አይታችሁ ከዚያው ጉዳዩን እንነጋገር ብለን በዚህ ስንል እሺ አሉና ወደ አባ ነጻ ስብሰባ እንዲካሄድ ቅዳሜ ዕለት ለሁሉም እንዲነገር ተብሎ ሶስቱም ገዳም እነዚህ አሁን ቅድም የዘረዘርኳቸው ሰዎች አባ ነጻ ላይ ተሰብስበነዋል።
ቦታው ከታየ በኋላ ማለት ነው። የታረሰው ቦታ
በቃ እዛ ላይ ዋልን፣ እዛው አባ ነጻ ላይ። ይህንን ደግሞ የትናንቱን ስብሰባ አቡነ መቃርዮስ በጸሎት ከፈቱት። እንደገና ምን አለ ወደ 3 መትረይስ ተጠምዶ ቦታው ዙሪያውን በመትረይስ ተከቧል። መከላከያ ሰራዊት በብዛት አለ። ግን መከላከያ ሰራዊቶች ጥሩ ናቸው። እኛም ማህበር በጣም ተሰበሰበና ጉዳዩ ተጀመረ። እሳቸው ዝም ብለው ቁጭ ብለዋል። የተናገሩት ነገር የለም። አቡነ መቃርዮስ በጸሎት ከከፈቱ በኋላ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመጣው የጠቅላይ ቤተ ክህነቱ ምክትል ስራ አስኪያጅ አቶ ተስፋዬ ተነስቶ ወደ ውይይቱ እንድንገባ ማብራሪያ ሰጥቶ የፕሮጀክቱ አማካሪ አቶ አማናይ ዝርዝር ሁኔታውን ስለ ፕሮጀክቱ ገለጻ አደረገ። በጣም ኃይል የተቀላቀለበት ነገር ነው የሚናገሩት። ተናገሩ። እነሱ ከጨረሱ በኋላ ማህበሩ ሀሳብ ይስጥ ተባለ።
እናንተ ማለት ነው።
አዎ፣ አዛውንት አባቶች እየተነሱ ዋልባ ማለት በአራት ወንዞች የተከበበች ቦታ ናት። ዓይኗ፣ ጥፍሯ፣ እግሯ፣ ሁለሜኗ ዋልባ እንድትነካ አንፈልግም። ዋልባን የሚነካብን ሰው አንፈልግም። እኛ የእናንተን ልማት አንቃወምም። ልማቱን አንቃወምም ስንል ግን ዋልባን እየነካትብን አይደለም፣ አርሳችሁብናል። የአባቶቻችን አጽም ተፈነቀለ፣ ታረሰ። በቀደሙት ነገስታት ተከብሮ ታፍሮ ህልውናው ተጠብቆ ይኖር ነበር። አሁን ግን ምን ነው ምን አደረግን? ስለዚህ እኛ አንፈቅድም። እኛ እኮ ለዚህ ቦታ ላይ የተቀመጥነው አፈር ጠባቂዎች እንጂ የቦታው ባለቤት መድኃኔዓለም ነው። ዓለም አሉኝ ከምትላቸው ቅርሶች አንዱ ዋልባ ነው። ከሌሎቹም የሚለይበት ብዙ ታሪኮች አሉት፣ ብዙ ነገሮች አሉት። ስለዚህ ዋልባን ብታከብሩት ትከበራላችሁ፣ ዋልባን ብታቀሉት ግን ትቀላላችሁ እንጂ ምንም ትርጉም የለውም። አሁንም ራሳችን ለሰይፍ አዘጋጅተን የተቀመጥን ሰዎች ነን። ስለዚህ አትንኩብን እባካችሁ። አልታረሰም ትላላችሁ፣ አሁንም እያላችሁ ነው። ይህች ናት የነካናት እያላችሁ ነው። በዚህ በማይደረሆት ያለው እርሻ ማን አረሰው? ማን ነው የነካው? እኛ ገብተን አረስነው? ለምንድን ነው የምንደባበቅ? ብለው ብዙ አባቶች ስለ ቦታው ታሪክና ክብር ዘርዝረው ከተናገሩ በኋላ ሌሎች በብዛት አሉ። እንዲያውም እኛ ለሰይፍ ተዘጋጅተናል። በቃ እንዲያውም ሌላ በየአካባቢው ፈላልጋችሁ መነኮሳት፣ የቤተ ጣማን መነኮሳት ከህዝብ ጋር ቀላቅላችሁ ፈቅደዋል መነኮሳት እያላችሁ በቴሌቪዥን የውሸት ጋጋታ ስታንጋጉ አላችሁ። በትግረኛ ፕሮግራም ሰምተነዋል። የእኛ መነኮሳት ድምፅ ለምን አታሰሙትም? እውነት መናገር ከፈለጋችሁ ሁለቱንም ለምን እያነጻጸራችሁ አትናገሩም? በደፈናው ሁሉም ፈቅዷል እያላችሁ የምትናገሩ እናርሳለን የምትሉ ከሆነ እናፈርሳለን የምትሉ ከሆነ እኛ ኃይል የለንም፣ መሳሪያ የለንም፣ ጉልበት የለንም። ይኸው ሜዳውን ፈረሱም ይኸውላችሁ ይግባኝ ለክርስቶስ አሉ። እንደውም አንደኛው መነኩሴ ለምን ትጨቀጭቁናላችሁ? ስራውን እየሰራችሁት አይደል? እንሰየፋለን ብሎ አንድ ጊዜ ግው ብሎ ተነሳ። በቃ ማህበሩ አሁንም።